ጌታ የተወደዳችሁ የሐና 4:14 ቤተሰቦች እንደምን አላችሁ? እግዚአብሔር አምላካችንን ስለዚህ ጊዜ እጅግ አድርገን እናመሰግናለን። እንደገና ሌላ እድልን ሰጥቶ ሌላ ቀን በእድሜያችን ላይ ጨምሮልን ከሱ የሆነውን ቃል ደግሞ እንድናጠና ፈቃዱ ስለሆነ ክብር ሁሉ ለስሙ ይሁን። እንግዲህ ሰሞኑን የቤትና ቤተሰብ መርሆች ከሚለው መጽሐፍ ውስጥ ክፍል 3ን የህይወት አጋርን ስለመምረጥ የሚለውን ሀሳብ እየተመለከትን ነው። እንግዲህ በዚህ ውስጥ መሆን የማይገባቸው የትኞቹ ናቸው የሚለውን እያየን ነው። ምዕራፍ 8 ላይ ነን። ምዕራፍ 8 ላይ በስፋት እያየን የመጣ ነው የተለመዱ የመጠናናት ተግባር የሚለውን ነው። ዛሬ እንደ እግዚአብሔር ፈቃድ የመጨረሻውን ክፍል እናያለን። ነገ ሀሳብና ጥያቄ ካላችሁ የምናይበት የምንወያይበት ጊዜ ይሆናል። ወንድሜ ሰለሞን group ላይ ያነሳቸው ጥያቄዎች አሉ። በተለይ ትናንትና ከተነጋገርነው አንጻር ልጆቻችን ለእኛ ግልጽ ሆነው እንዲናገሩ ምን አይነት እድልን እንሰጣቸዋለን የሚለው አይነት ጥያቄ አለ። እነዚህንና ሌሎች የመሳሰሉ ጥያቄዎች ካሏችሁ አንሷቸውና ሀሳቦቻችሁንም እየሰነዘራችሁ ምናልባት አርብ ላይ ሁሉንም አጠቃለን እንደ ጌታ ፈቃድ እንመለከታለን። እንግዲህ ዛሬ በዚህ ውስጥ የምናየው ሁለት ንዑስ ክፍሎችን ይሆናል። ተመሳሳይ ነገር ይዘት አላቸው። መጀመሪያ ቁልቁል የሚያወርዳችሁን የመጀመሪያውን እርምጃ አስወግዱ የሚል ነው። ከዛ ስናር ዝሩ መራር ሰብልን ትሰበስባላችሁ የሚል ንዑስ ርዕስ አለው። በነገር ሁሉ እንግዲህ እግዚአብሔር እንዲረዳን እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር እጅግ አድርገን እናመሰግናለን። ምሕረት ቸርነት ስለበዛልን ከኛ ጋር ሆነ ፈቃድ በዝቶልን በጎነት ሁሉ ደግሞ በህይወታችን ላይ በዝቶ ዛሬም ደግሞ ስም እንድንጠራ ስለረዳን ተባረክ። ደግሞም በዚህ ወቅትም ደግሞ አንተ ቃል ስላለህ ልታስተምረን መንፈስን ስለላክ እናከብርሃለን። አሁንም በእያንዳንዳችን ስፍራ አንተ ከኛ ጋር አሁን መንፈስ ቅዱስ ሁለንተናችንን ይቆጣጠር። በልጅ በኢየሱስ ስም አሜን። እንግዲህ መጀመሪያ ላይ የምናየው ያው እንዳነሳሁት ቁልቁል የሚያወርዳችሁን የመጀመሪያውን እርምጃ አስወግዱ። እንግዲህ ውሃ ሲወስድ እያሳሳቀ ነው ይባላል በእኛ ሀገር እና አንዳንድ ጊዜ የሚያጠፋንን መንገድ ስንወስድ እያሳሳቀ ነው፣ ሳናስበው ነው። እቺ ምን አላት፣ እቺማ ትንሽ ናት፣ እቆጣጠረዋለሁ፣ ይሄ የትም አያደርሰኝም፣ አይጎዳኝም የምንላቸው ነገሮች አሉና እንደዚህ አይነት እርምጃዎች የተሳሳተ አመለካከት ይዘን እንድናድግ ያ የተሳሳተ አስተሳሰብ ወይም ድርጊት ተግባር በህይወታችን ውስጥ እንዲሰለጥን ከዛም በኋላ መጨረሻ ላይ ልንቆጣጠረው ወደማንችለውና ልንወጣበት ወደማንችለው አዘቅት ውስጥ እንደሚከተን እናያለን። እና እንግዲህ ለእያንዳንዱ ነገር ትኩረት መስጠት አለብን። እዚህ ቦታ ላይ ስትጀምር መጽሐፉ ምን ይላል? ከአስርቱ ትእዛዛት አንዱን መተላለፍ ከተጀመረ የውድቀት እርምጃ ተጀመረ ማለት ነው። እና እንግዲህ ወደ ትእዛዛቱ መመለስና ማየት ያስፈልጋል። ከዛ ውስጥ ያው መጽሐፍ ቅዱስ ሲናገር አንዱን የጣሰ ሁሉንም እንደጣሰ አድርጎም ይናገራል እና እሱ የሚያነጋግረው የሚያወያይ ብዙም ነገር የለውም። እና ግን ያው የቱ ጋር ነኝ ያለሁት? ምኑን ነው የተሳሳትኩት? አካሄዴ የት ይመስላል? ከህጉ አንጻር ወዴት እየሄድኩኝ ነው የሚለውን ነገር ማስተዋል በህይወታችን ራሳችን ልንገመግመው እለት እለት ልንማርበት የሚገባል ማለት ነው። እና የሴት ልጅ የቁጥብና መከለያ ከተወገደ በኋላ ወራዳና ጸያፍ የሆነው ስራ የመስራት ፈቃደኝነቷ እንኳን ፈጽሞ ኃጢአት መስሎ አይታያትም ይላል። አንድ ጊዜ ወደማይሆን ነገር ከተገባና ከተጀመረ በኋላ ያንን ነገር ደግሞ ደጋግሞ መፈጸም ኃጢአት አይመስልም። እውነት ነው። ስንለማመደው ስንከርምበት life style ኣችን ሆኖ ነው የሚቀረው። በቃ የህይወታችን አንዱ አካል። ስለዚህ የዛን ነገር ኃጢአት የመሆንን ነገር እንረሳዋለን እና ይሄ አሰቃቂ የሆነ ተግባር የጥፋት ተጽዕኖ አሁንም ደግሞ በምድራችን ላይ እጅግ እየሰፋና እየበዛ ይታያል። የሚታየውና የሚበዛው ደግሞ በሌላኛው የዓለም ክፍል ብቻ ሳይሆን በክርስቲያኑ ውስጥም ነው፣ በቤተ ክርስቲያን ውስጥም ነው ማለት ነው። እና ብዙዎች ሰዎች በሌሎች ሰዎችም እየተታለሉ ወንዶች በሴቶች፣ ሴቶች በወንዶች ብቻ አይደለም የሚታለሉት፣ እርስ በርስም ሌሎች ሴቶች ሌሎች ሴቶችን እያታለሉ እያደፋፈሩ ወደ የማይሆን ነገር እንዲገቡ፣ ሌሎች ወንዶችም ይሄ peer pressure ከሚለው አንጻር እንደዛ እንዲገቡ እያደረጓቸው በኋላ መውጫ ቀዳዳ የሚያጡበት ሁኔታ እንዳለ ተመልክተ እና ይሄ የሰውን ሕይወት በአጭር የሚያስቀር፣ ከእግዚአብሔር ሐሳብ የሚለይ፣ የእግዚአብሔርን ቃል ደግሞ የሚጻረር ነው። እና እንደዚህ አይነት አካሄድ መጽሐፍ ቅዱስ ላይ እንደተጻፈው እግሮቿ ወደ ሞት ይወርዳሉ፣ አረማመዷም ወደ ሲኦል ነው የሚለውን ያስታውሳል። እና እንደዚህ አይነት አካሄዶችን በአጭሩ ልንቀጭ፣ ቢቻለን ባንጀምረው ባንገባበት ይመረጣል ማለት ነው። እና በሁሉም የህይወት ዙሪያ ጎዳናዎች ማስጠንቀቂያዎች አሉን። ማስጠንቀቂያዎችን መጠቀም መቻል አለብን። እያንዳንዱ ፈተና ስንመጣ ከአእምሯችን ጋር የምናደርገው ግብ ግብ ራሱ ትልቁ ማስጠንቀቂያ ነው። መንፈስ ቅዱስ ዕለት ዕለት በህይወታችን ውስጥ ስለሚሰራ ወደ አእምሯችን የሚያመጣቸው የኃጢአትን መስመር እንዳንከተል የሚያስታውሰንን ነገር ልንወስደው ልንቀበለው ይገባል ማለት ነው። እና ያለበለዛ ግን ከእግዚአብሔር ቃል እየተጻረርን ለሕጉም ብዙም ደንታ ሳይኖረን የጥፋት መንገድን ልንመርጥ ነው ማለት ነው። እና ይህንን አይነት ድርጊት መጽሐፍ ቅዱስ ላይ እንደተጻፈው ከወጣትነት ዝሙት ሽሽ እንደተባለው መሸሽ መቻል አለባቸው ወጣቶች። እኛም ይሄንን ነገር ልናስተምራቸው ይገባል ማለት ነው። እና ብዙ ሰዎች እንደዚህ አይነት ተግባራትን ሲያዩ አሉ። በቤተክርስቲያን ውስጥ ያሉ ሰዎች እንደዚህ አይነት ነገሮችን ሲያዩ የሚገዳደሩ፣ የሚከላከሉ፣ የሚቆጡ፣ ግን አንዳንድ ጊዜ ደግሞ እነዚህ ሰዎች በመልካም አይታዩም እውነትን ስለተናገሩ፣ በተለይ በወጣቶች ዘንድ ወይም ደግሞ ይህንን ድርጊት በሚፈጽሙ ሰዎች ዘንድ። ስለዚህ አንዳንድ ጊዜ ሰዎች ሊጠሉ ይችላሉ። ወይም ደግሞ እኛም አይ እንዲህ ብዬ ከወጣቶች ጋር ከመጣላ ዝም ብል ይሻላል የሚል አይነት እርምጃ ሀሳብ ወደ አእምሯችንም ሊመጣ ይችላል። እና ያንን ፈጽሞ ልንከላከል እንደሚገባ፣ የማይጠቅም፣ ሕይወት የማያንጽ፣ ለራሳቸውም ለቤተክርስቲያንም እድገት የማይመጥን ከሆነ ልንገታው የሚገባን እንደሆነ እንመለከታለን። እንግዲህ እያንዳንዱ እርምጃችን በዛ የተካነ በመንፈስ ቅዱስ የተመራ ሊሆን ይገባዋል ማለት ነው። ሌላው ስናር ዝሩ መራር ሰብልን ትሰበስባላችሁ ትርጉሙ ላይ ነው። ስናር wild oats ነው የሚለውና ስናር በአማርኛው እንደሆነ አላውቅም ነበረ። እንግዲህ ያው መጽሐፍ ቅዱስ ላይ ብዙ ጊዜ ስለ እንክርዳድ ብዙ ተጽፎ እናያለን። እንክርዳድ ከዘሩ ጋር አብሮ የሚበቅልበት ሁኔታ እንዳለ፣ እዚህ ጋር ግን ራሱ ስናሩ ራሱ ወይም wild oats ኡን ስትዘሩ ነፍሳችሁ አደጋ ላይ እንደሚወድቅ ይነግረናል። ስለዚህ የምንዘራው ዘር ምን አይነት ዘር ነው የሚለውን ልናስተውል ይገባል ማለት ነው። እና የህይወት አጋራችንን ሁል ጊዜ ስንመርጥ ቀልድ ቢጤ መሆን የለበትም፣ ዋዛ በፈዛዛ መሆን የለበትም ነገሩ ማለት ነው። እና እዚህ ጋር ስናርን የሚዘራ ያው የአጭር ጊዜ ደስታ ያገኛል፣ ነገር ግን ህይወቱ ሙሉ መራራ እንደሚሆን ያስቀምጥልናል። እንዳልኳችሁ ብዙ አላቅም ስለ ስናር ወይም ስለ wild oats፣ ነገር ግን ያው መጽሐፍ ቅዱስ እንደሚናገረው በኃጢአት ከሚገኝ የጊዜያዊ ደስታ ይልቅ ብሎ ይናገራል። እና በኃጢአት አለች ደስታ የምንላት ቅጽበታዊ የሆነች በጣም አጭር፣ ግን ከዛ ኃጢአት በኋላ ያለው ጸጸት፣ ከዛ ኃጢአት በኋላ ያለው፣ ከዛች አጭር ደስታ በኋላ ያለው ሐዘን መሪር ነው። ብዙ ጊዜም ከአእምሮ ውስጥ የማይፋቅና የማይረሳ ነው። ከባድ ነው። ለጊዜያዊ ስሜትና የማትረባ አጭር ጊዜ ደስታ ተብሎ የምትገባበት ኃጢአት፣ ስጋን ለማስደሰት የምናደርጋት ነገር መዘዟ እጅግ ከባድ ነው። ሄዳ ሄዳ መጨረሻ ላይ ከአባታችንም ጋር የምትለየን ናት። ስለዚህ ልንጠነቀቅ ይገባል። የምንዘራት ዘር ምንድን ናት? የምናደርጋት ድርጊት፣ የምንፈጽማት ተግባር ምንድን ናት የሚለውን ነገር ልናስተውልበት ይገባል ማለት ነው። እና ልክ እዚህ ጋም መራራ የሚያደርግ ሰብልን መሰብሰብ የለብንም። ስለዚህ እያንዳንዷ እርምጃችን ምን ላይ ማረፍ እንዳለባት፣ የት ቦታ ላይ መርገጥ እንዳለባት ልናስተውል ይገባል ማለት ነው። እና የአንድ ሰዓት ግዴለሽነት የህይወታችሁ ሞገድ በተሳሳተ አቅጣጫ እንዲንቀሳቀስ ይመራል። የሚኖራችሁ አንድ ወጣትነት ጊዜ ብቻ ነው። ይህንንም የሚጠቅም አድርጉት የሚል ምክር ነው የምትሰጠን። እውነት ነው። ወጣትነት ካለፈ መልሰን አናገኘውም። በዚህ ወጣትነት ብዙ ሰዎች እንዲያውም ይህን ወጣትነት መልሰህ አታገኘውም እና በዚህ ጊዜ ጨፍርበት፣ በዚህ ጊዜ ተዝናናበት፣ በዚህ ጊዜ ይህንን አድርግበት ብለው ይነግሩናል። ነገር ግን በወጣትነት ጊዜያችን ደግሞ አምላካችንንም ማሰብ እንዳለብን ልናስተውል ይገባናል። በተቃራኒው አምላካችንን የምናገለግልበት፣ በብርታት ወደ እርሱ የምንቀርብበት፣ ምናልባት ይህን ወጣትነት ካለፍን በኋላ በእርጅና ያንን እድል የማናገኝበት፣ እንደፈለግን እየወጣን እየገባን የማናገለግልበት፣ የምንፈልገው የምናስበው ደረጃ የማንደርስበት ቦታ ሊመጣ ይችላል። ስለዚህ ይህ ወጣትነት ለመጥፊያ ሳይሆን ይህ ወጣትነት ለመልሚያ መሆን የሚችል እድሜ ነው። ስለዚህ መልካም ፍሬ ልናፈራበት የሚገባን እስከ ህይወት ዘመናችን ድረስ በዚህ ምድር ላይ በተለይ ባለን ቆይታ ሊከተለን የሚችል መልካም ነገር ይዘንበት ሊሆን የሚችል ይገባዋል ማለት ነው። እና ከእግዚአብሔር ጋር ለመቆራኘት እምቢ የሚል ራሱን በፈተና መንገድ የሚያኖር እርሱ በእርግጥ ይወድቃል። ከእግዚአብሔር ሐሳብ ጋር ማንራመድ በወጣትነት አሁን በቤተክርስቲያናችን ውስጥ ስንመለከተው በወጣትነት ጊዜ ከቤተክርስቲያን የወጡ መመለስ ያልቻሉ በዛው የቀሩ ብዙ ወገኖች አሉ። ለምን? መጀመሪያ ላይ በወጣትነት ጊዜያቸው የተታለሉበት፣ የተሳቡበት፣ አላግባብ የተራመዷት እርምጃ ናት እዚህ ደረጃ ያደረሰቻቸው። በዛው ልክም ደግሞ በወጣትነታቸው እግዚአብሔርን ታምነው እሱን አገልግለው ለዘላለም ከእርሱ ጋር ተቆራኝተው የኖሩ ሰዎችንም እናውቃለን። የሁለቱንም ህይወት ስንመረመርና ስናይ ማን እንዳተረፈ፣ ማን መልካም ነገር ላይ እንደወደቀ እናያለን። ስለዚህ ከሁሉም ነገር በላይ በዚህ ወጣትነት ዘመን ሰው የሚያደርገው እንቅስቃሴ፣ የሚራመደው ጉዞ ለኋላኛው ዘመኑ ወሳኝ ነው። ስለዚህ ከቅጽበታዊና ከአጭር ጊዜ ደስታ ይልቅ ዘላለማዊ የሆነውን መምረጥ ብልህነት ነውና ይህን ነገር ልናስተውል ይገባናል። ስለዚህ የምናደርጋቸው ምርጫዎች ከግዴለሽነትና ከእርባና ቢስ መውጣት መቻል አለባቸው እና የተሳሳተ አካሄድን ከህይወታችን ማስወገድ አለባቸው ማለት ነው። ስለዚህ ማንም መልካም ከማድረግ ሊገደብ አይገባውም ትላለች። በወጣትነቱ ዘመን ማንም መልካም ከማድረግ ሊገደብ አይገባውም። ስለዚህ ምክንያቱም በመጨረሻው ቀን ስትጠየቁ አሁን የምታቀርቡትን ማስተባበያ ያን ጊዜ ልታቀርቡ አትችሉም ትለናለች። ስለዚህ በህይወት ዘመናችን እንግዲህ እግዚአብሔርን እያከበርን እያመሰገንን ከፍ ከፍ እያደረግን በእሱ ተደስተን እሱን እያገለገልን ዘመኖቻችንን ሁሉ እንዲባረኩ ከእርሱ ጋር መኖርና መጣመር እንድንችል በወጣትነት የምናደርገው እንቅስቃሴ የምንጀምረው የመጀመሪያው ጉዞ ወሳኝነት አለው። ስለዚህ በዚህ ጊዜ የሚመጣብንን ፈተና እንደ እግዚአብሔር ፈቃድ በመንፈስ ቅዱስ ኃይል እየተራመድን እያሸነፍን እየተሻገርን መሄድ እንድንችል እግዚአብሔር ጸጋውን ያብዛልን። ይሄ ምዕራፍ 8ን በዚሁ እናጠቃልላለን። ምናልባት እግዚአብሔር ቢረዳን ነገ የተነሱ ሀሳቦችና ጥያቄዎች ላይ ወደኋላ ተመልሰን እንመለከታለን። ምዕራፍ 7ና 8 ላይ ያሏችሁን ሀሳቦችና ጥያቄዎች አጠቃላችሁ ማቅረብም ትችላላችሁ። ጥያቄዎችም ሀሳቦችን መሰንዘር ትችላላችሁ። በነገር ሁሉ እግዚአብሔር ስለረዳና ከኛ ጋር ስለነበረ ስሙ የተባረከ ይሁን። በያላችሁበት መልካም ጊዜ ይሁንላችሁ።